በጣም ይቅርታ፣ ዝናቡ ያው እንደዚህ ተዘጋግቶብን ነው በዝናብ ምክንያት ያረፈድኩት። በጣም ይቅርታ። ዛሬ እንግዲህ ሰርጌ ነው ማለት ይቻላል። ሙሽራ ነኝ። ግን 3 ዓመት የለፋሁበት መጠሪያ የተሰኘ አልበሜ የማስመርቅ ማለት መግለጫ የምሰጥበት ቀን ነው እና በጣም ህልሜ ብዬ የማስበው ቀን ዛሬ ነበር። በጣም የምደሰትበት ቀን፣ እኔ በመሳቅ ነው የምታወቀው። በጣም በጣም የምመኘው ቀን ነበር ዛሬ። ግን ያው ሀገራችን ላይ ያጋጠመውን ታውቃላችሁ እና በሱ በጣም ታመናል ሁላችንም። በዚህ ቀን በጣም መሳቅ መደሰት ያለብኝ ቀን ነበር። ግዴታ ዛሬ መቅረብ ስላለብኝ ነው እንጂ የቀረብኩት ቀኑ ቢሰረዝም ደስተኛ ነበርን፣ ግን ግዴታ ዛሬ መሆን ነበረበት። ለመላው ኢትዮጵያ ሕዝብ የተሰማንን ሀዘን መግለጽ እንፈልጋለን። በጣም አዝነናል፣ ታመናል። ይህንንም በማስመልከት ነሐሴ 17 ይለቀቅ የነበረውን መጠሪያ የተሰኘ የመጀመሪያ አልበሜ የሚቀጥል ማለት ነሐሴ 23 ይለቀቃል ማለት ነው። ይህንን የምናደርገው ብዙ ነገር lose አድርገን ነው። ግን የህፃን ሄቨን ላይ የደረሰው ድርጊት ለብዙ ህፃናቶች መቀጣጫ እንዲሆን ስለምንፈልግ፣ ትምህርት እንዲሆን ስለምንፈልግ ርዕስ እኛ መሆን አንፈልግም። መጠሪያ አልበም እንዲሆን አልፈልግም። በዚህ ሳምንት ይለቀቃል ብለን የጠበቅነው አልበም በዛኛው ሳምንት ይለቀቃል ማለት ነው። እግዚአብሔር ኢትዮጵያና ሀገራችንን ይጠብቅልን፣ ህዝቦቿን ይጠብቅልን። ስለመጣችሁ በድጋሚ አመሰግናለሁ። በመቀጠል ስለ መጠሪያ አልበም ለመናገር ያክል 3 ዓመት ነው የለፋሁበት። በግጥሙ እና በዜማው አቡዲ በጣም ወደው ማከብረው ወንድሜ፣ እንዲሁም በጣም legend ነው ብለን የምናስበው አቤል ሙሉጌታ። አቤል እንግዲህ በጣም ወደው ማደንቀው አርቲስት ነው እና በጣም የሚገርማችሁ ተማሪ እያለሁ አንዴ በታክሲ እየሄድኩኝ ነበር እና ገዳም ገባች የሚለው ዘፈን ታውቁታላችሁ አይደል? እና አባቴ በጣም ነው የሚወደው እና 3 ዓመት አለም ገና የሚባል ሰፈር ኖረናል እና ታክሲ ውስጥ ገዳም ገባች የሚለው ስለተከፈተ ብቻ ያለ ፌርማታ ሄድኩ። ሰበታ ድረስ ሄጄ ተመለስኩ። እና ይህን ያክል የማከብረው የማደንቀው እንኳን አይደለም ይሰራልኛል ሳይሆን እንደው በአካል ያገኘዋለሁ ብዬ ማደንቀው የምወደው አርቲስት ሙሉጌታ ደግሞ፣ አርቲስት አቤል ሙሉጌታ ደግሞ መጠሪያ አልበም ላይ በአራት ስራዎች ተሳትፏል። በጣም ነው የማመሰግነው፣ እግዚአብሔር ያክብርልኝ። አቡዲም እንደዚሁ በሰባት ስራዎች ተሳትፏል እና በጣም ነው የምወደው ማከብረው። በጣም ከዚህ በፊትም አብረን ሰርተናል። ወጣት በጣም ብዙ የሚያድግ ትልቅ ተስፋ ያለው በጣም ጀግና ግጥምና ዜማ ደራሲ ነው። በመቀጠል ሱራፌል የሺጥላ ደግሞ አንድ ስራ ላይ ተሳትፏል። እሱ ስራ ለየት የሚያደርገው በተለየ ቋንቋ ወይም በስዋሂሊ ዘፈን ነው የዘፈንኩት። ይሄ ደግሞ ወደ international አርቲስት ለመሆን ይረዳናል ብለን አስበናል። ዞጃክም እሱን ስራ ሰምቶ I will explain it to you later. So በጣም ደስተኛ ነበሩ ማለት ነው እና ሱራፌል የሺጥላንም በጣም አመሰግነዋለሁ። አልበሙ manage በማድረግ ኪነት ኢንተርቴይንመንት፣ ኪነት እግዚአብሔር ያክብርልኝ፣ ባህሬን ችለህ ስለተሳተፍክ ከጎኔ እንደ ወንድም እንደ አጋዥ manage አድርጎታል አልበሙ። በቅንብር እነ ታምሮ አማረ፣ እነ አዲስ ቃዱ፣ እነ ሮቤል እንዳለ፣ እነ አብርሃም ኪዳነ ተሳትፈውበታል። ሁላችሁንም እዚህ አልበም ላይ የተሳተፋችሁ በሙሉ እግዚአብሔር ያክብርልኝ። በጣም ነው የምወዳችሁ። አንድ ቃል የምገባላችሁ ነገር ይሄ አልበም አያሳፍራችሁም። በእርግጠኝነት የምነግራችሁ ነገር ለሁላችሁም መድኃኒት ይሆናል።
አላሳፍራችሁም። ከዛ ውጪ 3 ዓመት የለፋሁበት ስራ ነው። ለእናንተ ይሆናል ይመጥናል ብለን በጣም ለፍተን ደክመን የሰራንበት ስራ ነው። ሌላው ቪዲዮ ክሊፑን የሰራሁት አትላንታ አሜሪካ በሄድኩበት ወቅት ነው። በተቻለኝ መጠን አጋጣሚዎችን መጠቀም እወዳለሁ እና international ለማድረግ international ሞዴሎች በጣም ብዙ ክፍያ ከፍዬ ነው ያሳተፍኩትና ይህም አንድ ሌላ ትልቅ እርምጃ ነው ለ entertainment ኡ ብዬ አስባለሁ። አባይ ስቱዲዮ ተሳትፎበታል። ሶስተኛ ደግሞ ስራዬን እናንተ በመረጣችሁት መንገድ የምሰራው ይሆናል። ይህን ይመስላል አይደል? ሌላ የረሳሁት አለ? አቤል ደግሞ እስቲ በጣም የምንወደው የምናደንቀው አቤል ደግሞ እስቲ።